ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም ሰላም! ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ መልካም ነው። እንዴት ናችሁልኝ የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው። ቆይ እየጎረበጠኝ ነው በነገራችን ላይ ዛሬ ማለት ነው። የማታውቁት እናንተ ያላወቃችሁት አይታችሁት የማታውቁትን ነገር ላሳያችሁ ነው። እና እሱስ ምንድነው እላችኋለሁ። ዛሬ ይዤላችሁ የመጣሁት በእርግዝና ወቅት የሚሰሩ ስፖርቶች ናቸው። በዚህ አጋጣሚ እኔም ያው የ8 ወር እርጉዝ ነኝ። እንግዲህ ለመውለድ አንድ ሳምንት አንድ ወር ነው የቀረኝ ማለት ነው። እና ማለት ነው እንግዲህ እስከ ዛሬ ስፖርት ስሰራ ያው ታዋቂ ነኝ በስፖርት ምናምን ታውቃላችሁ። አሁን ደግሞ ያው ጠፍቼ ነበር። እሱም የጠፋሁበት ምክንያት ያው ትንሽ በእርግዝና ወቅት እረፍት የሚያስፈልጋል ያንን ለማድረግ ነው። እና ማለት ነው ምን አይነት ስፖርት መስራት እንዳለብን፣ እርጉዝ ሆነን ምን ማድረግ እንዳለብን፣ እርጉዝ አንዳንድ ጊዜ ማለት ነው እርጉዝ ሲሆኑ አንዳንድ ሴቶች ቁጭ ብለው መብላት ብቻ ነው የሚያውቁት። ግን ቁጭ ብለን መብላት ብቻ ሳይሆን እንቅስቃሴ ማድረግ አለብን፣ መንቀሳቀስ አለብን። ካልተንቀሳቀስን ካልሰራን በምንወልድበት ሰዓት ማለት ነው ምጡ ያስቸግረናል ማለት ነው። ስለዚህ እርጉዝ እያለን መቀመጥ የለብንም፣ ስራ መስራት አለብን፣ ስፖርት መስራት አለብን ብዬ ነው የማስበው። እሱንም ደግሞ ምን አይነት ስፖርት እንደምንሰራ በነገራችን ላይ ገና ያልወለዳችሁ ካላችሁ፣ ለመውለድ ያሰባችሁ ወይንም እርጉዝ የሆናችሁ ካላችሁ ማለት ነው ይህንን ስፖርት ትወዱታላችሁ ብዬ አስባለሁ። የወለዳችሁትም ካላችሁ ስሩት ይሄንን ስፖርት በጣም አሪፍ ነው። በነገራችን ላይ ሴት ልጅ ማለት ነው ስፖርት መስራት አለባት። የሆነ በቃ ቦርጯን ምናምን ማጥፋት አለባት። አንዳንድ ጊዜ ሴት ልጅ ሲወልዱ ሴቶች የሆነ ሆዳቸው ምናምን የሆነ እንትን ይላል ማለት ውርድ ይላል ቦርጩ ማለት ነው። እና እንደዛ መሆን የለበትም። ቀልጠፍ ማለት አለብን። ራሳችንን መጠበቅ አለብን። እሱም ደግሞ ማስተካከል የምንችለው በምንድን ነው? በስፖርት ነው። እኔ ብታዩ ማለት ነው በፊት ቦርጭ ነበረኝ፣ ግን ስፖርት ከጀመርኩ በኋላ በጣም ቆንጆ ቆንጆ ቅርጽ አወጣሁ በሉ። ከዛ ደግሞ በቃ ለማንኛውም ተከታተሉኝ እስከ መጨረሻው ማለት ነው። እኔ እኮ ካሉኝ ውይ ግን ትንሽ አሁን በነገራችን ላይ መውለጃ ሰዓት እየደረሰ ነው። ምጡ ምናምን ትንሽ ያው እፈራለሁ ደግሞ እኔ እንደው ብዙ ሴቶች ሲያወሩ ስለምሰማ እንግዲህ እንደው እሱ ያቅለው ነው የሚባለው አይደለ? ግን ያው ስፖርት ይጠቅማል። በነገራችን ላይ ምጥ በምታምጡበት ሰዓት ሰውነታችሁ ይፍታታል ማለት ነው። በቃ ፈታ ነው የሚለው፣ እንደዚህ አይጨናነቅም፣ አይታሰርም። አንደኛ ደግሞ የምታውቁ ከሆነ እርጉዝ ሴቶች እግራቸው በጣም ያብጣል ማለት ነው በሚያረግዙበት ሰዓት እና ለምንድን ነው? ስለማይንቀሳቀሱ ነው። ቁጭ ስለሚሉ ደማቸው ከታች ወርዶ ማለት ነው ይረጋል ማለት ነው። እና እንቅስቃሴ ማድረግ አለብን፣ በደንብ ስራ መስራት አለብን። በዛ ሰዓት በቃ ምጡ ራሱ ቶሎ ነው ሽልክ ብሎ የሚወርደው ማለት ነው። ሽልክ ምንም ጣጣ ፈንጣጣ የለም። አንዳንዶቹ እግራቸውን ሰቅለው በእርግዝና ሰዓት ስራ የማይሰሩ የፈሰሰ ውሃ የማያቆሙ ሴቶች ግን ማለት ነው ምጣቸውን በጣም ይበረታባቸዋል። ለምን እንቅስቃሴ መደረግ አለበት ብዬ ነው የማስበው። ስለዚህ አሁን ማለት ነው ወደ ስራችን እንሄዳለን። መጀመሪያ ግን ሰውነታችንን ማሟሟቅ አለብን ማለት ነው። አሁን ቆይ ላሳያችሁ። ደግሞ ፊቴ ራሱ እንዴት እንዳማረበት እርግዝና በነገራችን ላይ በጣም ነው የሚያሳምረው። የሚገርማችሁ ነገር እኔ ሆዴ ብዙም አልወጣም ማለት ነው። ግን ያው ስምንተኛ ወሬ ላይ ነው። አይሁን ይሄ እንደዚህ ነው በቃ። የኔ እንግዲህ surprise ነው በነገራችን ላይ ለረጅም ጊዜ አይታችሁኝ አታውቁምና ዛሬ ያው surprise ነው የሚሆንባችሁ የኔ እርግዝና ማለት ነው። እና ይሄንን ይመስላል። ያው አሁን ስምንተኛ ወሬ ላይ ነው ያለሁት። ይሄ የሴት ነው ሴት ወንድ እንግዲህ ወንድ ልጅ እንዴት በእርግዝና ራሱ እኮ ይታወቃል። በነገራችን ላይ ወንድ ልጅ ሲሆን ሆዳችሁ እንደዚህ ወጣ ሾል ይላል እና ሴት ደግሞ ስትሆን ማለት ነው ሰፋ ትላለች። እዚህ ጋር ጎንና ጎናችሁ ሰፋ ይላል፣ እዚህ ጋር ጭምር። እኔ እንደምታዩት እንግዲህ ሆዴ ሽጡጥ ያለች ናት። እሱም ደግሞ እንግዲህ ወንድ ልጅ ነው የምወልደው ማለት ነው። እንደምታዩ እንግዲህ ደግሞ ዳሌ ራሱ እንዴት እንደጨመረ እናንተ በእርግዝና ሰዓት ማለት ነው የማይጨምር ነገር የለም። ጡታችሁ ይጨምራል፣ ዳሌያችሁ ይጨምራል። እና ያው እንደምታዩት መቀመጫ ራሱ ሰጥቶኛል። ለማንኛውም ማለት ነው አሁን ወደ ስፖርት እንሄዳለን። ግን መጀመሪያ እንቅስቃሴ ማድረግ አለባችሁ። ቀስ ብላችሁ እግራችሁ እንደዚህ እንደዚህ ፈታ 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 አድርጉት፣ እንደዚህ ማለት ነው። ቆይ አልታያችሁም? ማለት ከሆነ እንደዚህ ራቅ እላለሁ ማለት ነው። እንደዚህ እንደዚህ። ቆይ ካሜራው መስተካከል አለበት። እሺ ሙሉን ለማሳየት ብዬ ነበር። ለማንኛውም እንደዚህ ሆኜ ነው የምሰራላችሁ እና መጀመሪያ ግን ይሄ ሰውነታችሁ እንደዚህ ፈታ ፈታ አድርጉት። ቀስ ብላችሁ ግን ቀስ እያላችሁ እንደዚህ እንደዚህ በጣም እንትን ማለት የለባችሁም። ይሄ ሰውነታችሁን ለማፍታታት ነው። በዛ ሰዓት ማለት ልጃችሁ ራሱ በጣም ደስተኛ ይሆናል ከውስጥ። እኔ አሁን በጣም እንትን ይለኛል፣ የሆነ እርግጥ እርግጥ ያደርገኛል። አንዳንድ ጊዜ እንደዚህ በምንቀሳቀስበት ሰዓት ትንሽ ትንሽ ረገጥ ረገጥ ጎሸም ጎሸም ያደርገኛልና እሱ ራሱ ደስተኛ ነው የሚሆነው። እና እንደዚህ ሰውነታችሁ እንደዚህ እንደዚህ እንትን በሉት፣ አንቀሳቅሱት ማለት ነው። ግን ቀስ እያላችሁ ቀስ እያላችሁ እንደዚህ እንደዚህ አያችኋ፣ እንደዚህ እንደዚህ እያላችሁ ስሩ። ከዛም አልፋችሁ ደግሞ ቀስ ማለት ያለባችሁ አረፍ እያላችሁ ይሄ እንደዚህ ቀስ ብላችሁ ታዳሽ በጣም እንትን እንዳትሉ፣ በጣም መጥፎ ነው በነገራችን ላይ። እና ቀስ እያላችሁ እንደዚህ እንደዚህ እያላችሁ ትሰራላችሁ። የሚቀጥለው ማለት ነው ምንድን ነው መሰላችሁ የምናደርገው፣ ቁጭ እላለሁ እና ቁጭ ብዬ ነው ማሳያችሁ። እሱንም ስትቀመጡ ቀስ ብላችሁ ተቀመጡ። የሆነ ትራስ ያስፈልጋችኋል። በነገራችን ላይ ትራስ አድርጉ። እንደዚህ ይህ ትራስ አለ አይደለ? ይታያችኋል። ቀስ ብላችሁ ነው ታዲያ ማድረግ ያለባችሁ ይሄንን ነገር እንደዚህ ቀስ ይሄ ደገፍ አድርጉት እንደዚህ ማለት ነው። እንደዚህ ሆናችሁ እና እግራችሁ እንደዚህ ጠፉት። ስትንቀሳቀሱ ግን ቀስ እያላችሁ ተንቀሳቀሱ። በጣም መጥፎ ነው። ቀስ ብላችሁ ተንቀሳቀሱ ስትንቀሳቀሱ። እሺ አሁን መሬት ላይ ማለት ነው እንዴት ሆኜ ተቀምጬ ላሳያችሁ። ለማንኛውም እዚህ ጋር እንደዚህ ትራስ ታስቀምጣላችሁ፣ ልክ እንደኔ ማለት ነው። እዚህ ጋር ትራስ አስቀምጫለሁ። ግን ስትንቀሳቀሱ ቀስ ብላችሁ ነው፣ እንደዚህ ዘጭ እንዳትሉ፣ እንደ በፊቱ ዘጭ ምናምን እንዳትሉ፣ ቀስ ብላችሁ እቃም ልታነሱ ስትሉ ቀስ ብላችሁ እንደዚህ ጎንበስ ብላችሁ ታነሳላችሁ ማለት ነው። እኔ አሁን እንደዚህ ቁጭ ነው የምለው። እንደዚህ አያችሁት ሆዴ እንዴት እንትን እንዳለ እና በጣም ይደክመኛል፣ የድካም ስሜት ይሰማኛል። እና ትራሱን ከጀርባዬ ነው የማደርገው እንደዚህ ማለት ነው። እንደዚህ ከጀርባ ያደርገውና ከዛ ስተኙ ደግሞ በእግራችሁ በግራና በቀኝ ጎን እንደፈለጋችሁ አይደለም በእርግዝና ሰዓት የሚተኛው ማለት ነው። ምን መሰላችሁ እኛ በፊት ማለት ነው እንደዚህ እንተኛለን፣ እንደዛ እንተኛለን፣ እንደፈለኩ ነበር የምተኛው ከባሌ ጋር ራሱ ማለት ነው። እንዴት እንደምተኛና እኔ ነኝ የማውቀውና በቃ ከፈለኩ እንደዚህ ተደፍቼ የምተኛለሁ እንደፈለኩ ነው። እና አሁን በእርግዝና ወቅት ግን ማለት ነው በጣም አስቸጋሪ ነው እንደዛ መተኛት። እና ለማንኛውም እግራችሁ እንደዚህ እንደዚህ ጥፍ አድርጉና ይሄን እግራችሁን ወይ እንዴት ይጨንቃል መሰላችሁ እናንተ። ቆይ እስኪ ቀስ ብላችሁ ማለት ነው ይሄ እንደዚህ ጥፍ አድርጋችሁ እንደዚህ እንደዚህ እንትናችሁን እግራችሁ በቃ እንደዚህ መንቀሳቀስ አለበት ብዬ ነው የማስበው። እንደዚህ እንደዚህ እያደረጋችሁ እግራችሁን አንቀሳቅሱት እና ጥፍሮቻችሁ ምናምን እዚህ ጋር ጥፍሮቻችሁን እንደዚህ የሆነ በቃ እንትን በሏቸው። ግን ከኋላችሁ ትራስ ማድረግ አለባችሁ፣ ወገባችሁን ትንሽ ያዝ እንዲያደርጋችሁ ማለት ነው። እንደዛ አድርጋችሁ ስሩ። በፍጹም እንትን ማለት የለባችሁም፣ መስነፍ የለባችሁም። በእርግዝና ሰዓት ስፖርት ግዴታ ነው። ለምን ምጣችሁም ብዙም አያስቸግራችሁም ማለት ነው። እና እግራችሁ እንደዚህ እያደረጋችሁ አንቀሳቅሱት ማለት ነው። እንደዚህ እንደዚህ እያደረጋችሁ አያችሁ፣ እጥፍ ዝርግት አድርጉት። ይሄንንም ቀስ ብላችሁ እንደዛው ይሄንንም እንደዚህ እንደዚህ አድርጉት። ከዛ በመቀጠል ማለት ነው ምን መሰላችሁ? አሁን ትራሱ ላይ ነው የምቀመጠው። ትራሱ ላይ እቀመጣለሁ ማለት ነው። አይ ትራስ አለ፣ ትራሱ ላይ ልቀመጥ ነው። ደግሞ እኮ እንትን ይለኛል እናንተ። ወይ ወይ አያችሁት? ወይኔ። እሺ ውድ ቤተሰቦች አሁን እንቀጥላለን ማለት ነው ወደ እንትኑ። አሁን ደግሞ ቅድም ያሳየኋችሁ እንግዲህ ለእግራችሁ ምናምን ነው። እግራችሁ እንደዚህ እንደዚህ እያላችሁ በደንብ እንትን ማለት አለባችሁ፣ መንቀሳቀስ አለባችሁ። በቃ ቤት ውስጥ ምናምን በደንብ ተንቀሳቀሱ። እንደዚህ እንደዚህ እያላችሁ መንቀሳቀስ ግድ ነው። ተንቀሳቀሱ፣ በደንብ በደንብ ተንቀሳቀሱ። አትፍሩ፣ አትፍሩ። መፍራት ጥሩ አይደለም። እና ቁጭ ማለት የለባችሁም። ቁጭ አትበሉ። Okay። እና በቃ አሁን ምጥ የሚባል ምንም አያስቸግራችሁም። እንደዚህ እንደዚህ እያላችሁ ተንቀሳቀሱ። ስፖርት ግድ ነው እንዴ! እርጉዝ ሴት ስፖርት አይሰራም ያላችሁ ማን ነው እናንተ? ዋይ እንዴ እንዲህ በሉ፣ እንዲህ እንዲህ ቀስ ብላችሁ ግን ቀስ እያላችሁ ሆዳችሁን እንደዚህ ያዝ አድርጉ ትንሽዬ፣ እንደዚህ ቀስ ብላችሁ ቀስ ለምን በጣም አሪፍ ነው። ምጡ አይቆይባችሁም። እሺ አይ በጣም ቆንጆ ነው። ዶክተር ራሱ ያዛል። ዶክተር ያው ተንቀሳቀሱ ቁጭ አትበሉ ይላል። እና ቀስ ብላችሁ ነው ግን በጣም እንዳትሮጡ። እኔ በፊት ሌጣ በሆንኩበት ሰዓት በጣም ነበር የምዘለው ታውቃላችሁ። አሁን ግን no መዝለል የለም፣ no መዝለል። እንዲህ እንዲህ ቀስ ብላችሁ ደግሞ ይደክማል እናንተ፣ በጣም ነው የሚደክመው። እኔ የመጀመሪያዬም ስለሆነ ነው መሰለኝ ድክም ይለኛል ብታዩ ማለት ነው። አሁን ማለት ነው በጣም ትልቅ ነገር ልነግራችሁ ነው። በቃ ይሄ ነገር በነገራችን ላይ በቃ ከምንም በላይ ለአይምሯችሁም ለሕፃኑም በጣም ጥሩ ነው። በነገራችን ላይ ለሕፃኑ በጣም አሪፍ ነው። ደጋግሜ የምነግራችሁ ነገር ለወገባችሁም በምጥ ሰዓት ወገባችሁ በጣም ይቀላልና ለዛ የሚቀል ነገር ስፖርት ነው የማሳያችሁ። አሁን እዚህ ጋር ወንበር አለኝ፣ ግን ጥንቃቄ አድርጉ። ቀስ እያላችሁ ስትወርዱ ምናምን ቀስ ብላችሁ ውረዱ። ይህ እንደዚህ አዎ፣ እንደዚህ ትሆኑና አሁን ለወገባችሁ ወገባችሁ በደንብ መጠንከር አለበት በነገራችን ላይ። እና ደግሞ ልንገራችሁ አንድ ነገር ማለት ነው፣ 8 ወር ከሞላችሁ በኋላ ምንም አይነት ነገር እንዳታረጉ፣ ጥሩ አይደለም። ግን ከ1 ወር እስከ 4 ወር ምናምን እስከ 5 ወር ድረስ ብታረጉም ለልጁም ጤንነት በጣም አሪፍ ነው። አይኑ የጠራ ልጅ ትወልዳላችሁ። በጣም ቆንጅዬ ልጅ ማለት ነው። ግን 8 ወር 9 ወር ላይ ስትገቡ ተቆጠቡ ማለት ነው። መቆጠብ ያስፈልጋችኋል። ለማንኛውም ማለት ነው እኔ ዛሬ ዶክተር ያለኝና የሚሰራላችሁ እኔም የማደርገው ነው የሚሰራው። እየሰማችሁ ነዋ። አሁን እንደዚህ ወገባችሁ እንደዚህ ትላላችሁ። እንደዚህ በጣም ዝቅ ማለት የለባችሁም በነገራችን ላይ እንደዚህ እንደዚህ እና ስተኙ ደግሞ በቀኝ ሳይ በግራ ይሄ አተኛኘታችሁን ማሳመር አለባችሁ። እንደዚህ በጀርባችሁ በፈለጋችሁት ነገር መተኛት አይቻልም። ለልጁ ጥሩ አይደለም፣ ልጁ ይታፈናል ይባላል። ስለዚህ ጥንቃቄ አድርጉ። እኔ አሁን ዶክተሬ ማለት ነው check በምደረግበት ሰዓት ልጄ በጥሩ ሁኔታ ላይ እንዳሉ፣ በነገራችን ላይ ልንገራችሁማ ያው መንታ ልጆች ናቸው። አልትራሳውንድ ተነስቼ መንታ ናቸው ተብያለሁ። እኔ ደግሞ መንታ በጣም ምኞቴ ነው። የሚቀጥለውም ላይ ደግሞ መንታ እንደምወልድ ተስፋ አደርጋለሁ። ስለዚህ መንታዎች ናቸው የኔ ልጆች። ያው በሰላም ተፈች በሉኝ በዚህ አጋጣሚ። ለማንኛውም እንደዚህ እያላችሁ ዝቅ እንዳትሉ፣ በፍጹም ጥሩ አይደለም፣ አይመከርም። ዝም ብላችሁ ለወገባችሁ ነው እሺ እንደዚህ የምታደርጉት። እሺ እንደዚህ አድርጉ። እንደዚህ እንደዚህ እያደረጋችሁ ስሩ። ያው ቪዲዮ እንዳይረዝም ነው፣ ቪዲዮ እንዳይረዝም ነው። እንደዚህ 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 እያላችሁ ትሰራላችሁ ማለት ነው።
ያ እርጉዞች ካላችሁ ቤታችሁ ሆናችሁ ይህን እንቅስቃሴ አድርጉ። በጣም ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። እኔ ያው ለእኔ አሪፍ የሆነውን ነው እንግዲህ ለእናንተ ማሳያችሁ። ለማንኛውም እንደዚህ እያላችሁ እግራችሁን እንደዚህ እያላችሁ ተራመዱ። እንደዚህ እንደዚህ በጣም ጥሩ ነው። እግራችሁ ራሱ አያብጥም ማለት ነው። ውሃ ደግሞ ጠጡ። ውሃ በደንብ መጠጣት አለባችሁ። ምግብ መብላት አለባችሁ። ጥሩ ጥሩ ምግብ ተመገቡ። ዝም ብላችሁ አይደለም መቀመጥ ያለባችሁ፣ ተንቀሳቀሱ። ሴቶች በጣም አሪፍ ነው። እንደዚህ መንቀሳቀስ አለባችሁ እና ቁጭ አትበሉ። በቃ ይሄንን ነው የምላችሁ። ራሳችሁን ጠብቁ። በጣም ነው የሚደክመው። ግን የሚገርማችሁ ነገር እኔ እንደዚህ እንደው ተሰቃይቼ አላውቅም። ማለት የመጀመሪያም ስለሆነ ነው መሰለኝ። ግን ስፖርቱ በጣም ረድቶኛል እና ስፖርት በጣም አሪፍ ነው። እኔ አልሰንፍም፣ ስራም በጣም ጎበዝ ነኝ። ምግቧንም ስርት እያደረኩ እበላለሁ። ገንፎ ምናምን ገንፎ ትቻለሁ። በነገራችን ላይ ገንፎ ለምንድን ነው የተውኩት? አሁን ያው መውለጃዬ ሰዓትም ስለደረሰ ማለት ነው። ገንፎ መብላት የለብኝም። ለምን ከልጄ ጭንቅላት ላይ ይለጠፋል ማለት ነው። ገንፎ ከራሱ ላይ ስለሚለጠፍ መብላት የለብኝም ማለት ነው። እንደዚህ እንደዚህ እያላችሁ ስሩ። በቃ እንዴ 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 መፍራት የለባችሁም፣ መፍራት የለባችሁም። እና ይሄንን ይመስላል የዛሬው ቪዲዮዬ ማለት ነው። ከደከማችሁ ቁጭ በሉ፣ ቁጭ እንደዚህ በሉ። ከዛ ምን ታደርጋላችሁ መሰላችሁ? እንደዚህ አድርጉ። እንደዚህ እንደዚህ ቁጭ ብላችሁ ራሱ መስራት ትችላላችሁ። በጣም ብዙ አይነት ስፖርት ማለት ነው። እንደዚህ አድርጉት። ይሄ እዚህ ጋ ማለት ነው እንዲፍታታላችሁ ነው። ግን በኃይል መስራት በፍጹም የለባችሁም። በኃይል እንዳትሰሩ። ውይ እኔማ እኮ በጣም ነው የሚጨንቀኝ እናንተ። ወይ ባባዬ ባባዬ መቼ ይሆን የምትወጡልኝ? መቼ ነው እንደውም አያችሁ? እኔ ለማየት እራሱ በጣም ነው የጓጓሁት። የሚገርማችሁ ነገር የሆነ እርጉዝ ማለት በጣም እናትነት በጣም ደስ ይላል በነገራችን ላይ። እና በቃ እንዴት ነው ምን ወልጄ እንደው ልጆቼን አቅፌ ነው የምትሉት። እና እንግዲህ ለማቀፍ ለመውለድ ያብቃኝ። ለማንኛውም እንደዚህ እንደዚህ እያላችሁ ስሩ። ለጎናችሁ ነው። ብዙም አይመከርም፣ ግን እጥፍ እጥፍ ማለቱ ቀስ እያላችሁ ነው። እንግዲህ በርቱ ማለት ነው። እንደዚህ እግራችሁን ግን በደንብ አንቀሳቅሱት፣ ደማችሁ እንዳይቋጥር እንትን እንዳይል ማለት ነው። ምንድን ነው መሰላችሁ ደማችን አንዳንድ ጊዜ ከታች ወርዶ ይቀመጥና እግራችን ያብጣል ማለት ነው። እንደዚህ እያደረጋችሁ ስሩ፣ በጣም ለውጥ ታገኙበታላችሁ። ያለውን ደግሞ እኔ በቃ በምወልድ ሰዓት ቪዲዮ ሰርቼ አሳያችኋለሁ ከምጡ ጀምሬ ማለት ነው። ስንት ሰዓት እንደፈጀብኝ ምጤ ብቻ እሷ ታቀልልሽ ነው የሚባለው አይደለ? መብርሃን ታቅልልሽ ይባላል ምጥ ላይ። ስለዚህ እንደዛ ነው እላችኋለሁ። እግራችሁ እንደዚህ እንደዚህ በሉ እና ግን እንደነገርኳችሁ እሺ፣ የማይበሉ ነገሮችን የማይሰሩ ነገሮችን እንዳትሰሩ አደራችሁ፣ አደራችሁ። የማይሰሩ ነገሮችን በተለይ ጥንቃቄ አድርጉ። ጥንቃቄ ማለት ነው። በቃ ቀለል ያለ ስፖርት ነው። በቃ እርጉዝ ሴት መስራት ያለባት እና የሰራሁላችሁ። ለማንኛውም እንደዚህ እንደዚህ እያለን እንቆያለን። እንደዚህ እንደዚህ እጃችሁን እንደዚህ በቃ ልጁን በማይነካ መንገድ። አሁን ልጄ ማለት በጣም የሚደሰተው እየተራገጠ ነው ያለው። በነገራችን ላይ ሲራገጥ እራሱ ያስታውቃል። እንዲህ እንዲህ ፍንጭር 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 ይላል ከውስጥ ማለት ነው። ለምን እኔ ደስተኛ ስሆን እነሱም ደስተኛ ይሆናሉ። በፍጹም እርጉዝ በምትሆኑበት ሰዓት መከፋት የለባችሁም ነው የምላችሁ። እንዳትከፉ ፈጽሞ። እና ደግሞ ብዙ ነገር ጥንቃቄ መደረግ ያለበት ነገር አለ። በጣም ብዙ ነገር። እርግዝና ቀላል አይደለም እስከምትወልዱ ድረስ። ከወለዳችሁም በኋላ ልጅ ማሳደጉ በጣም ከባድ ነው እና ለማንኛውም እንደዛ ነው እላችኋለሁ። ዱብ ዱብ ይሄ እንቅስቃሴ ግድ ነው። ተንቀሳቀሱ። እንደዚህ ግን ቀስ ብላችሁ ቀስ ቀስ። ግን እንዴት አያችሁኝ? በጣም ማለቴ ደግሞ ሰውነቴ ቀንሶ ነበር። አሁን ትንሽ ያው እርግዝናው መሰለኝ እንደዚህ ወፈርፈር ብያለሁ፣ ጨመርመር ብያለሁ እንደምታዩኝ።
እና ይሄንን ይመስላል እንግዲህ። እንዲህ እንዲህ እያላችሁ ፈታ ዘና በሉ። እንደዚህ እንደዚህ ማለት አለባችሁ። እንደዚህ እራሳችሁን ፈታ ዘና ልጃችሁንም እንደዚህ። ደከመኝ እናንተ፣ በጣም ነው የሚደክመው። በነገራችን ላይ እረፍት ያስፈልገኛል። ቁጭ እያላችሁ ግን በጣም ቁጭ ማለት እንደው እና ይህንን ይመስላል የዛሬው ቪዲዮ ማለት ነው። እንግዲህ ያው በየቤታችሁ ሁላችሁም ስሩ፣ አትስነፉ ምናምን። ስፖርት መስራት በጣም ጥሩ ነው ለጤንነትም ለተረገዘውም ልጅ በጣም ቆንጆ ነው እና ስለዚህ ስሩ ስፖርት፣ አትስነፉ። እናንተም እንደው ምጤ ሊመጣ ነው እንደሆነ እንትን አለኝ። እሺ የሆነ ለማንኛውም ድክምም ብሎኛል። ትንሽ አሁን እረፍት አደርጋለሁ፣ ሻወር ወስድና እንደዛ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ደህና ሁኑ። እወዳችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።